ከጸና የማይፈርስ የቃል ኪዳናችን፣ ከፀሐይ የሚበልጥ የአንገት መስቀላችን፣ የሹሩባው ለዛ ሲታይ ከአንገታችን አንበሳ የሚመስል ግርማ ሞገሳችን። ይገርማል። አንጠጣ አናመሽ እጅግ የከበርነ፣ አንቅም አናመሽ ስርዓት ያለን፣ በጣም ጨዋ ዜጋ ሴቶች እኮ ነን። ለ9 ወራት ጸንሰን አርግዘን፣ ለ2 ዓመታት ጡታችን አጥብተን፣ ለ3 ዓመታትን በጀርባችን አዝለን ትውልድ የምንተካ ሴቶች ነን። ነገር ግን ጊዜውም ይመከር በሴቶች ላይ ከፍቷል። ጊዜውም ይመከር በሴቶች ላይ ከፍቷል። ወጥቶ ለመመለስ አስቸጋሪ ሆኗል። ያለ ዕድሜ ጋብቻው ፊስቱላን አምጥቷል። አሁን በገጠሩ እጅግ ተባብሷል። ወሲባዊ ጥቃት ለአባለዘር ደርጓል። አስገድዶ መድፈር ጨጓራን ይልጣል። የሙስናው ግዝፋት ኪንታሮቱ ሟጧል። ተወዳድሮ ማለፍ ቆርጠት ብሎ ያሟል። ጎጠኛ አሰራሩ ደም ግፊት ያስነሳል። ሰርቶ ማደር ጠፍቶ ልብ ድካም ፈጥሯል። ሰላምን ማጣቱ ራስ ምታት ሆኗል። ዝርፊያና ግድያው ኮሮናን ይመስላል። መቀራረብ ጠፍቶ መራራቁ በዝቷል። ወንድሙን ወንድሙ ሲገል ይታያል። ለካፊው ዱርዬ ቃል ሆኖ ያስገሳል። ቦርሳ ነጣቂውም እንደምጥ ያስጮኻል። ከውስጡ ካጣበት በጩቤ ይወጋል። የጀንጃኙ ብዛት እንዳስም ያፍናል። ባለንበት ዘመን አሸን ሆኖ ፈልቷል። ተው ባለትዳር ነኝ ሲሉት ይብሰዋል። እረ ጓደኛ አለኝ ቢሉት መች ይሰማል። በቅን ሲናገሩት ሊያቅፍ ይንጠራራል። ኮስተር ሲሉበት እጅ ይጠመዝዛል። አይገርምም አይደንቅም ሴት ሆኖ መፈጠር ስንቱ ጉድ ያሳያል። ካሰብነው ለመድረስ ጽናት ይጠይቃል። በአንድ ተደራጅተን ድምፃችን ማሰማት ተገቢ ይሆናል። ለሰላም ዘብ መቆም ከኛ ይጠበቃል። ንጹሕ ልብ ይዘን ጸሎት ያስፈልጋል። ፍቅር ግን ይበልጣል ከማንም ከምንም፣ መቻቻል ይበልጣል ከማንም ከምንም።